የመልእክቴ ርዕስ የኢየሱስ ስም ነው። አሜን። የማን ስም? የማን ስም? የኢየሱስ ስም ነው። በሉ እስኪ። መጽሐፍ ቅዱስ የያዝን ፊልጵስዩስ ምዕራፍ 2 ቁጥር 9 እስከ 11 ያለውን ቃል እናነባለን። በዚህም ምክንያት፣ በምን ምክንያት? ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ሃሌሉያ፣ ሃሌሉያ። ምን ይላል? እግዚአብሔር ኢየሱስን ከፍ ከፍ አደረገው፣ እግዚአብሔር ኢየሱስን ያለ ልክ አከበረው እያለ ነው። ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ፣ በሰማይም በምድርም ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው። ሃሌሉያ፣ ሃሌሉያ። የኢየሱስ ስም ማለት እኛ የምንረዳው፣ በእኛ አእምሮ፣ በእኛ መረዳት መገመት የምንችለው፣ መያዝ የምንችለው፣ መሸከም የምንችለው አይደለም። ጌታ ኢየሱስ ከሞት ከተነሳ በኋላ ምንድን ነው ያለው? ደቀ መዛሙርቱ ወደ እሱ ሲመጡ ከሞት እንደተነሳ ማለት ነው። ወደ ገሊላ ቀደማቸው፣ እሱም ተከትለው መጡ። ባዩትም ጊዜ በፊቱ ወድቀው ምን አሉለት? ሰገዱለት ይላል። ከዛስ ኢየሱስ እንደዚህ አለ፣ አሁን አትፍሩ፣ ስልጣን ሁሉ በሰማይና በምድር ለኔ ተሰጠኝ። የኢየሱስ ስም ማለት መደበኛ ስያሜው እኛ የምንጠራበት አይነት ስም፣ እኛ የምንሰየምበት አይነት የእኛ መታወቂያ እንደሆነው ስም ሳይሆን የኢየሱስ ስም የስልጣኑ መገለጫ ነው። የኢየሱስ ስም ሞትን አሸንፎ የተነሳበት የትንሣኤው ኃይል መገለጫ ነው። ክብር ለእግዚአብሔር ይሁን። መጽሐፉ በዚህም ምክንያት ብሎ የጀመረው ለምንድን ነው? በዚህም ምክንያት ብሎ ይጀምራል። በምን ምክንያት ነው? ኃይሉን፣ የእርሱን መለኮታዊ ኃይል ለመግለጽ በዚህ ምድር የእሱ መንግስት ተቃራኒ የሆነ ሌላ መንግስት ነበር። የእሱ መንግስት፣ የእሱ ስልጣን ተቃራኒ የሆነ ሌላ ስልጣን ነበር። የእርሱ ኃይል ተቃራኒ የሆነ ሌላ ኃይል ምድር ላይ ነበረ። ኢየሱስ ወደ ምድር ከመምጣቱ በፊት የሰው ልጅ ሁሉ በዚህ ምድር ላይ በሰይጣን በዲያብሎስ አገዛዝ ውስጥ ነበር። በማን አገዛዝ? በዲያብሎስ አገዛዝ። ይሄ አገዛዝ፣ ይሄ መንግስት በምድር ላይ እንዴት ነው የተፈጠረው? መጀመሪያ በሰማይ የነበረ መንግስት ነው። መጀመሪያ በሰማይ የነበረ፣ በሰማይ በእግዚአብሔር ላይ አምጾ የልዑልን መቀመጫ፣ የልዑልን ዙፋን ተመኝቶ ልዑል ከሰማይ የጣለው መንግስት ነው። ከሰማይ የወደቀ መንግስት ነው። ሰይጣን ከሰማይ ወደ ምድር ሲጣል የራሱን ተከታዮች ሁሉ፣ እርሱ ራሱ ዋናው ዋናው የልዑልን ዙፋን እቀማለሁ፣ በልዑል ዙፋን ላይ እቀመጣለሁ፣ እኔም እንደ እግዚአብሔር እመለካለሁ ብሎ ስል ልክ ነህ፣ ልክ ነህ፣ ልክ ነህ የሚሉትን ማለት ነው ተከታዮችን ሁሉ፣ ምክንያቱም የራሱ ተከታዮች አለቃ ነበረ። መላእክት ሁሉም በየራሳቸው ጎራ አለቃ ያላቸው እንዳለ ቅዱሳን መላእክት አላቸው። ይሄኛው የወደቀውን መልአክ አለቃ አለው፣ ተከታዮች አሉት። በልዑል ላይ ባመፁ ጊዜ ምን ሆኑ? ወደ ምድር ተጣሉ። ወደ ምድር ተጥለው ምን ሆኑ? የወደቁበትን ጥላቻ ከሰማይ ስለተጣሉ ያንን ጥላቻ፣ ያንን አመፅ፣ በሰው ልጆች ላይ ቀጠሉ። ታሪኩን ለማሳጠር አዳምና ሔዋንን ይሄኛው መንግስት አገኘው። የምን መንግስት ይባላል? የአመፅ መንግስት ይባላል። የአመፅ መንግስት አዳምንና ሔዋንን በሽንገላ አገኘውና ከእግዚአብሔር አለያየው። ከዛ ጊዜ ጀምሮ የሰው ልጆች ሁሉ በዚህ በአመፅ መንግስት ስር እንደወደቁ ኖረዋል። የዚህ የአመፅ መንግስት ኃይሉ ምን ይባላል? ስልጣኑ ምን ይባላል? ሞት ይባላል። የሰው ልጆች ሁሉ በሞት ስልጣን ስር፣ ሃሌሉያ፣ በሞት ስልጣን ስር ከአዳም ጊዜ ጀምረው ኢየሱስ ክርስቶስ እስከሚመጣበት ጊዜ ድረስ በሞት ስልጣን ስር ኖረዋል። በመሃል እግዚአብሔር እስራኤላውያንን መረጠ፣ ሕግ ሰጣቸው። እናንተ የኔ ቅዱሳን ናችሁ፣ እናንተን ከምድር አሕዛብ ሁሉ መርጫችኋለሁ፣ በእናንተ በኩል አሕዛብን አድናለሁ እያለ እግዚአብሔር እስራኤልን መረጠ። ሙሴን አስነሳላቸው እና አብርሃምን አስነሳ። ከዚህ መንግስት ጋር ያልተስማሙ ሁሉ፣ ከአመፅ መንግስት ጋር ያልተስማሙ ሁሉ፣ እንደ ኖህ ያሉ፣ እንደ አብርሃም ያሉ፣ እንደ ሄኖክ ያሉት አይናቸውን የከፈቱ ሰዎች ሁሉ ከእግዚአብሔር ጋር አካሄዳቸውን ጨርሰዋል። ሌሎቹ የሚታለሉ ሁሉ፣ በዚህ ሽንገላው የሚታለሉ ሁሉ በሞት ስልጣን ስር ወደ ሲኦል ሲነዱ ኖረዋል። እግዚአብሔር ነቢያትን አስነሳላቸው። የሰውን ልጆች በዚህ በአመፅ መንግስት ስር ስለወደቁ፣ በኃጢአታቸው ምክንያት ከእግዚአብሔር ስለተለዩ፣ እንደገና ከሰው ልጆች ጋር ለመታረቅ እግዚአብሔር ነቢያትን ይልክ ነበር። እግዚአብሔር ሙሴን ያስነሳ ነበር። እግዚአብሔር ካህናትን ይቀባ ነበር። እግዚአብሔር ነገስታትን፣ መሳፍንትን ይቀባላቸው ያስነሳቸው ነበር። ለምን? ከኔ ጋር ታረቁ፣ ከኔ ጋር ኑሩ፣ እኔ ህይወት እሰጣችኋለሁ፣ በእኔ በህይወት ኑሩ እያለ እግዚአብሔር ሁል ጊዜ እንደ አማላጅ ሰዎችን ያስነሳ ነበር። ነገር ግን የሰው ልጆች ከእግዚአብሔር ጋር መታረቅ አልቻሉም። የሰው ልጆች በእግዚአብሔር ፊት መጽደቅ አልቻሉም። ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ምን ሆኖበታል? ጎሎበታል። ይሄ ነበር የሰው ታሪክ። የሰው ታሪክ ይሄ ነበር። እግዚአብሔር ሰውን ያልተወበት ምክንያት ምንድን ነው? ነቢያትን ስልክ፣ እንትናን ስልክ፣ ሐዋርያ ስልክ፣ ሙሴን ሲያስነሳ፣ ነገስታትን ሲያስነሳ፣ መሳፍንትን ሲቀባ ምንድን ነው ዓላማው? ለምን አይተውም እግዚአብሔር? የሰው ልጆች ምን እንዲጨምሩለት ነው? ምን ስለጎደለበት ነው? ይሄን ያክል ሰዎችን የሚከታተለው ለምንድን ነው? ሰዎችን አልተውም ብሎ ኑ ታረቁኝ፣ ኑ ታረቁኝ የሚለው እግዚአብሔር ለምንድን ነው? ይሄን ያክል ሰውን እግዚአብሔር የሚወደው ለምንድን ነው? ምክንያቱ አንድ ነው። ምስጢሩ አንድ ነው። አጠገብ ላለው ነገር ውስጥ ምስጢሩ አንድ ነው በለው። ምስጢሩ አንድ ነው በለው እስቲ። በዘፍጥረት መጽሐፍ ላይ በለው እስቲ። ምስጢሩ ተቀምጧል በለው እስቲ። ምንድነው ምስጢሩ? አንተ እያፈነገጥክ ስትሄድ፣ አልመለስም ብለህ ስትሄድ፣ እግዚአብሔር እየመለሰ፣ ሰው እየላከ፣ ሴት እየላከ፣ ወንድ እየላከ እግዚአብሔር አንተን የሚፈልግበት፣ ይህን ያክል እግዚአብሔር አንተን የሚወድበት ምክንያቱ ምንድን ነው? የተጻፈውን ቃል አንድ ላይ እናነባለን። እግዚአብሔርም በሉ እስቲ ሰውን ከምድር አፈር በሉ እስቲ አበጀው በሉ እስቲ፣ በአፍንጫውም በሉ እስቲ የሕይወትን እስትንፋስ እፍ አለበት። ሰውም በሉ እስቲ ሕያው ነፍስ ያለው ሆነ በሉ እስቲ። Period። ምስጢሩ ይሄ ነው። ምንድን ነው? ሰው የአምላክን የእግዚአብሔርን እስትንፋስ፣ የሕይወትን እስትንፋስ ተካፍሏል። ሰው እንስሳ አይደለም። ሰው ግዑዝ አይደለም። ሰው በእግዚአብሔር አምሳል የተፈጠረ፣ አምሳል ብቻ አይደለም። የሕይወትን የእግዚአብሔርን እስትንፋስ እፍ ብሎ እግዚአብሔር በአፍንጫው እስከ ነፍሱ የሚፈልገው፣ ነፍሱን እስከ መስጠት እግዚአብሔር ሰውን የሚወድበት ምክንያት ነፍሱን ስለተካፈለ ነው። እኛ ምን አይነት ሰዎች እንወዳለን? የሚታዘዙ ሰዎችን፣ ትሁት የሆኑ ሰዎችን፣ ቀለል ያሉ ሰዎችን እንወዳለን አይደለ? እግዚአብሔር ጨቡዴን ይወዳል። እግዚአብሔር ጠጃሙን ይወዳል። ጠጃሙን። እግዚአብሔር አጫሹን ይወዳል። እግዚአብሔር አጫጁን ይወዳል። እግዚአብሔር የሰውን ነፍስ ሁሉ፣ የሰውን ዘር ሁሉ እንደ ራሱ ማንነት አድርጎ፣ እንደ ገዛ ራሱ አድርጎ ምን ይላል? ይወዳል። የሰውን ልጅ ያፈቅራል። ከዚህ የተነሳ ነው እግዚአብሔር ስናገር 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 እምቢ ሲሉ የመጨረሻ አማራጩ አድርጎ ኢየሱስን ላከ። ተናግሮ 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 የሰው ልጆች እምቢ ሲሉ የመጨረሻ ድምፅ አድርጎ ኢየሱስን ላከ። የመጨረሻ አስታራቂ አድርጎ ኢየሱስን ላከ። የመጨረሻ በሰውና በእግዚአብሔር መካከል የሚያስታርቅ መካከለኛ አድርጎ። ዕብራውያን መጽሐፍ ላይ ምን ይላል? እግዚአብሔር በድሮ ዘመን ለአባቶቻችን በነቢያትና በብዙ መንገዶች ተናገራቸው። አሁን ግን በዘመን መጨረሻ ዓለማትን በፈጠረበት በልጁ ለእኛ ተናገረን ይላል። አሜን። እግዚአብሔር በልጁ ተናግሮኛል በሉ እስቲ። እግዚአብሔር በኢየሱስ ተናግሮኛል በሉ እስቲ። ሃሌሉያ። የታሪኩ ማጠቃለያው ይሄው ነው። የታሪኩ ማጠቃለያው ኢየሱስን እግዚአብሔር ላከው። ከላከው በኋላ ምን አደረገ? ይሄ ሞት የሚባለው መንግስት በኃጢአት ምክንያት በሰው ልጆች ላይ ነግሶ ነበር። ምክንያቱም የኃጢአት ደሞዝ ምንድን ነው? ሞት ነው። የኃጢአት ውጤት ሞት ነው። የኃጢአት ዋጋ ሞት ነው። የኃጢአት ንጉስ ማን ነው? ሞት ነው። ሞት በሰው ልጆች ላይ ነግሶ ነበር። ጌታ ኢየሱስን ልኮ እግዚአብሔር ምን አደረገ? የሞትን ኃይል ለማጥፋት፣ ከሰው ልጆች ላይ የሞትን ኃይል ለመስበር። ሞት ማለት by the way እንደዚህ አሁን እኛ እንደምንሞተው ማለት እንደምናንቀላፋው አይደለም። ሞት ማለት እስከ ሲኦል የሚወስደው ሞት ማለት ነው። ከእግዚአብሔር ለይቶ፣ ከእግዚአብሔር መንግስት ለይቶ ሰውን ቆርጦ ወደ ሲኦል የሚጎትተው ሞት ማለት ነው። እርሱ ነው ሞት። አሁን እኛ ሞት የለብንም። የእኛ እንቅልፍ ነው የሚባለው። የተሰበረው በምንድን ነው? እግዚአብሔር አለ ኢየሱስን ልኮ ምን አደረገ? የሰው ልጆችን ኃጢአት ሁሉ ኢየሱስ ላይ ጫነ። ልክ ነው፣ ልክ ነው። የኃጢአትን ዋጋ ራሱ የከፈለ እስቲ እዚህ ቤት እኔ የራሴን ኃጢአት እኔ ነኝ የከፈልኩት የኃጢአትን ዋጋ። የራሱን የኃጢአትን ዋጋ ራሱ የከፈለ ሰው አለ? ራሱ ከፍሎ ራሱ ጸድቆ ከእግዚአብሔር ጋር የታረቀ ሰው አለ? እዚህ ጉባኤ መካከል ያ ሰው ካለ እናየዋለን ማን እንደሆነ። እግዚአብሔር የሁላችንን የዓለሙን ኃጢአት ወስዶ ኢየሱስ ላይ ሲጭን ሞት የኃጢአት ንጉሥ አይደለም፣ ተከትሎ ኢየሱስ ጋር መጣ። ሞት ማለት ነው። ኢየሱስን መድፈር ባይችልም፣ ኢየሱስ አምላክ በመሆኑ ሞት ኢየሱስን መድፈር ባይችልም፣ የዓለሙ ኃጢአት እሱ ላይ ስለተቀመጠ ኃጢአቱ ላይ ሊነግስ መጥቷል። ሊነግስ መጥቷል። ኢየሱስን ሳይፈራ ማለት ነው። ሞት by the way ከአዳም ጀምሮ የነበረውን እስከ ኢየሱስ የነበረውን ኃጢአተኛ የሆነውን ሰው ሁሉ ወደ ሲኦል የከተተ ኃይል ነው። ቀላል እንዳይመስላችሁ። ይሄ ኃይል ኢየሱስንም ኃጢአትን እግዚአብሔር እሱ ላይ እንዳደረገ ባየ ጊዜ፣ ምክንያቱም መጽሐፍ ቅዱስ ምን ይላል? እኛ በእርሱ ምክንያት የእግዚአብሔር ጻድቃን እንሆን ዘንድ፣ የእግዚአብሔር ጽድቅ እንሆን ዘንድ እግዚአብሔር ኃጢአት ያላወቀውን እርሱን ስለኛ ምን አደረገው? ኃጢአት አደረገው። ስለዚህ በእኛ ላይ ነግሶ እንደለመደው እንደ ልማዱ ኢየሱስ ላይ ሊነግስ መጣ። ሞት ማለት ነው።
ኢየሱስ ከአብ ጋር አንድ ነገር ተነጋግሮ ነበር። ወደ መስቀል ከመሄዱ በፊት ከአብ ጋር አንድ ነገር ተነጋግሮ ነበር። ምን ነበር እሱ? አባት ሆይ፣ የመጣሁበትን ዓላማ፣ የሰጠኸኝን ስራ ፈጽሜ በምድር አንተን አከበርኩ። አሁን ልጅህን ደግሞ ዓለም ከመፈጠሩ በፊት በነበረኝ በቀኝ አስቀምጬ በመጣሁት በዛው ክብር እኔን ደግሞ አስበኝ፣ እኔን ደግሞ አክብረኝ። ከአባቱ ጋር እንደዚህ ተነጋግሮ ነበር ወደ መስቀል ከመሄዱ በፊት። እግዚአብሔር ምን አለ? አከበርኩት፣ ደግሞም አከብረዋለሁ። አከበርኩት።